ቤዛውን አወረደለት። አውረደ ሎቱ ቤዛሁ በግዐ እኁዝ አቅርንቲሁ በዕፀ ሳቤቅ። ቤዛው የሚሆን በዕፀ ሳቤቅ በሐረግ የታሰረ ነጭ በግ አወረደለት። በይስሐቅ ፋንታ አብርሃም በጉን ሰውቶ ወደ ቤቱ ይዞ ወረደ። ይስሐቅ ማለት ሳቅ ደስታ ማለት ነው። ይህም ይስሐቅ በ3156 ዓመተ ዓለም ተወለደ። አባቱ አብርሃም ከመሞቱ አስቀድሞ ኢያውብር የተባለ ሎሌውን ጠርቶ ኢትንስኦ ለወልድየ እምአዋልደ ከነዓን፣ ልጄን ከከነዓን ሴት ልጅ እንዳታጋባው ብሎ ቃል አስገባው ይላል። ኢያውብርም ወርቁንና ብሩን ይዞ ግመሉን ጭኖ ወደ መስጲጦምያ ያ ሶርያ ማለት ነው ሄደ። ምን ለማድረግ? አብርሃም ከመሞቱ በፊት ና ጉልበቴን ያዝ ብሎ አስምሎት ነበርና ልጄ ከእንዲህ አይነት ቤተሰብ አጋባ፣ ሌላ ቦታ እንዳታጋባ ብሎ ቃል አስገብቶ ታርፏልና ያንን ቃል ሊፈጽም ኢያውብር ተነስቶ ጉዞውን ቀጠለና ሶርያ ሄደ ይላል። ወደ ማታም ከውሃ ዳር ተቀምጦ ከውሃ ቀጆች መልከ መልካም ውሃ ቆንጆ መልከ መልካም የውሃ ቆንጆ ወይም ደግሞ መልከ መልካም የሆነች ሴት ውሃ የምትቀዳ ቆንጆ ባይ ግመሎችን ብታጠጣልኝ ከጌታዬ ዘመዶች ሁና ብትገኝ ለይስሐቅ አዘጋጀሃት ባልሁ ነበር እያለ ይመኝ ነበር። ምን ያሉ አባቶቻችን መልካም ተመኝ እንድታገኝ ይላሉ። ወደ ማታም ከውሃ ዳር ተቀምጦ ከውሃ ቀጆች መልከ መልካም ውሃ የምትቀዳ ቆንጆ ባይ ግመሎችን ብታጠጣልኝ ከጌታዬ ዘመዶች ሁና ብትገኝ ለይስሐቅ አዘጋጀሃት ባልሁ ነበር እያለ ያወጣ ያወርድ ነበር። ይህን ተናግሮ ሳይፈጽም ርብቃ በአጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ መጣች። ቀድታ ስትነሳ ውሃ ጠጭኝ አላት። አዎ እንግዲህ የኢያውብር ውሃ ጠጭኝ የዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ በ6 ሰዓት ውሃ ተጠምቶ ሲካር ወደምትባል ምንጭ ሄዶ ያችን ሳምራዊት ሴት ውሃ ጠጭኝ ያላትን ይተረጉማል። ይህን ተናግሮ ሳይፈጽም ርብቃ በአጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ መጣች። ቀድታ ስትነሳ ውሃ ጠጭኝ አላት። አጠጣችው ይላል። ይቺ ዝም ብላ ጠጣችው። ሳምራዊዋ ሴት ግን ጌታን አንተ አይሁዳዊ እኔ ሳምራዊት ስሆን ከእኔ ውሃ እንዴት ትጠይቃለህ? ቀድተህ እንዳትጠጣ መቅጃ የለህም፣ ጉድጓዱ ሩቅ ነው፣ አንተ እንዴት ውሃ ትጠይቃለህ? ብላ ስትለው እንመለከታለን። እሷ ግን ይቺ ርብቃ ለኢያውብር ቀድታ ጠጣችው፣ ምንም ምክንያት አልፈጠረችም። ግመሎችም እስኪረኩ በገንዳ እየገለበጠች አጠጣችለት። ደስ ተሰኝቶ የማን ልጅ ነሽ አላት። የናኮር የልጅ ልጅ የባቱኤል ልጅ ነኝ አለችው። ናኮር የአብርሃም ወንድም ነው። ማደሪያ ይኖራችኋል አላት። ሞልቶ ስንኳን ላንተ ለግመሎች ጋጥ የሚበሉትም ገፈራ አለን አለችው። ያን ጊዜ ለጣቷ ጧት ላይ ወይም ማታ ላይ ለጧት ቀለበት የሚታሰር ይዞ ነበርና እንዲህ አለ፣ ወደ ቤትሽ ትወስጂኛለሽ? አዎን ሂድ አላቸውና ተያይዘው ሄዱ። ለጣቷ ቀለበት ለጆሮዋ ጉትቻ አድርጎ አስጊጦ ሰደዳት ይላል። እሱ ከኋላ ቀረና እሷን ወደፊት ለጣቷ ቀለበት ለጆሮዋ ጉትቻ አድርጎ አስጊጦ ሰደዳት። ወንድሟ ላባ አይቶ ማን ሰጠሽ አላት። ምክንያቱም ሰው ኢያውብር ለጣቷ ቀለበት ለጆሮዋ ጌጥ ጉትቻ አድርጎ አስጊጦ ወደ ቤት እንድትሄድ አደረገና እሱ ወደኋላ ቀርቷል። ወንድሟ ላባ አይቶ ማን ሰጠሽ አላት። እንዲህ ያለ ሰው አለችው። እሱም ሊቀበል እየሮጠ ሄደ። አንተን ያህል ክቡር ሰው እዚህ ተቀምጠሃል ብሎ ግመሎቹን ነድቶ እሱን መርቶ ይዞት ገባ ይላል። እግርህን ታጠብ እህል ቅመስ አሉት። ጌታዬ የላከኝን ሳልናገር አይሆንም አለ። የሚገርም ነገር ነው። ለጧት ወይም ለማታ ብሎ ነበር የወጣውና ነገር ግን ማታ እንዲከናወንለት እግዚአብሔር ስለፈለገ ወደ ጧትም ሳይደርስ ጌታዬ የላከኝን ሳልናገር አይሆንም አለ። ተናገር አሉት። ይህን ሙሴም ተናግሮታል።
ዘጸአት ምዕራፍ 5 ላይ ያገለግሉኝ ዘንድ ሕዝቤን እግዚአብሔር ልቀቅ ብሎሃል ብሎ የእግዚአብሔርን ቃል ሳይናገሩ መቀመጥ ነውር እንደሆነ ተናግሯል። ሳሙኤልም ወደ እሴይ ቤት ሄዶ ልጆችህን አምጣ ብሎ ልጆቹን ሊቀባ ቀርነቅብ ቢፈልግ ከሰባቱ ላይ አጣ። ሌላ ልጅ የለም ወይ ሲለው አለኝ፣ ግን ጫካ ውስጥ ነው ያለው በግ እየጠበቀ ሲለው አምጣው እሱን አለው። ተቀመጥና ቆይ ሲለው አይ እግዚአብሔር የላከኝን ሳልፈጽም አልቀመጥም ብሎ ሳሙኤል የእግዚአብሔር መልእክት ሲያስቀድም እንመላለን። ጌታዬ አብርሃም ካረጀ ካፈጀ የወለደው ልጅ አለው። ከሶርያ ከአባቱ ወገኖች እንጂ ከከነአን ሴቶች እንዳታጋባው ስላለኝ መጣሁ። ከውሃ ዳር ተቀምጬ ሳወጣ ሳወርድ ርብቃ መጣች። ወንድሟ ላባ አይቶ ማን ሰጠሽ አላት። እንዲህ ያለ ሰው አለችው። እሱም ሊቀበል እየሮጠ ሄደ። አንተን ያህል ክቡር ሰው እዚህ ተቀምጠሃል ብሎ ግመሎቹን ነድቶ እሱም መርቶ ይዞት ገባ። እግርህን ታጠብ እህል ቅመስ አሉት። ጌታዬ የላከኝን ሳልናገር አይሆንም አለ። ተናገር አሉት። ጌታዬ አብርሃም ካረጀ ካፈጀ የወለደው ልጅ አለው። ከሶርያ ከአባቱ ወገኖች እንጂ ከከነአን ሴቶች እንዳታጋባው ስላለኝ መጣሁ። ከውሃ ዳር ተቀምጬ ሳወጣ ሳወርድ ርብቃ መጣችና አስጊጬ ሰደድኋት። ለጌታዬ ልጅ ሚስት ትሆነው ዘንድ ስጡኝ አለ። ምን እንላለን? ይሁን አሉት። ቀን ቁረጡልኝ አለ። 10 ቀን ሰንብት አሉት። እግዚአብሔር አቅንቶልኝ ሳለ አታሰናክሉኝ አላቸው። እሷን እንጠይቅ ብለው ቢጠይቋት እሺ አለች። ገንዘቡን ሰጥቶ ይዞ ሲመለስ ይስሐቅ ወንበዴ እንዳይጣላቸው ብቅ እያለ ሲሰልል ከሩቅ አይታ ጠየቀችው። የምትሄጅለት ይህ ነው አላት። አውርደኝ ብላ ተራ ልብሷን አውልቃ ንጹሕ ልብስ ለብሳ አጊጣ ሳለ ተቀብሎ ወሰዳት። ኦሪት ዘፍጥረት 24 66 25 20። ከርብቃ ጋራ በፍቅርና በሰላም ሲኖር መከነች። ሲያዝን ሲተክዝ ከኖረ በኋላ ጸነሰች። ጽንሱ ከማኅፀኗ ሲታወክ ብታመለክት ክልኤቱ ሕዝብ ሀለው ውስተ ከርስኪ ወክልኤቱ ሕዝብ ይወፅኡ እምውስተ ከርስኪ ወሕዝብ እምነ ሕዝብ ይሄይስ ወዘየዐቢ ይትቀነይ ለዘይንእስ። ምንድን ነው የሚለው? ሁለት ወገኖች በሆድሽ ውስጥ አሉ፣ በሆድሽም ሁለት ወገኖች ይወጣሉ። ከአንዱ ነገድ አንዱ ነገድ ይበልጣል፣ ታላቅም ለታናሽ ይገዛል ብሎ አበሰራት። መውለጃዋ ሲደርስ በሆዷ ውስጥ ይጋፉ ጀመር። ኤሳው ሲወለድ ያዕቆብም ተረከዙን ይዞ ተወልዷል። በይስሐቅም ዘመን ረሃብ ሆኖ ወደ ፍልስጤም ሄዶ በጌራራ ተቀመጠ። ከብት አርብቶ ዘር ዘርቶ ከብሮ ሲኖር ከንጉሱ አቤሜሌክ ሁር እምኔነ እስመ ጸናዕከ እምኔነ ይላል። ከእኛ እጅግ ከብረሃልና ከእኛ ተለይተህ ሂድልን ብሎ የቆፈረውን ጉድጓድ አስደፈነው። ከዚያ እያለፈ ቢቆፍር በኋላ ብዙ ውሃና ሀብት አገኘ ይላል ታሪኩ። ይስሐቅ ካረጀ በኋላ ኤሳውን ጠርቶ አምጽእ ሊተ እምዘነአውከ ወግበር ሊተ መብልዐ ወባርክ ቅድመ እግዚአብሔር ዘእንበለ እሙት። ሄደህ ካደንኸው አምጥተህ መብል አዘጋጅልኝ፣ ሳልሞት በእግዚአብሔር ፊት በረከቴን ላድልህ አለው። ቸኩሎ ልብሱን ትቶ ተነሳና ወደ አደን ሄደ። በዚህ ጊዜ ርብቃ ያዕቆብን ጠርታ አባትህ በረከትን የሚያድልበት ቀን ነውና ሁለት ጠቦት አምጣልኝ ላዘጋጅልህ አለችው። ወንድሜ ጠጉራም ነው፣ እኔ ጠጉር የለኝ፣ ቢዳስሰኝ መክለፍት ሲሹ መቅሰፍት እንዲሉ መናገር መርገምን እንጂ በረከትን አላመጣም አላት። አመጽ መርገመ ወአኮ በረከተ ላዕሌየ ይኩን መርገም ወልድየ፣ ልጄ ርግማኑ በእኔ ላይ ይሁን ብላ ግድ አለችው። አምጥቶ ሰጣት። አዘጋጅታ የበጉን ጠጉር በደሙ ከደረቱ አጣብቃ የኤሳውን ልብስ አልብሳ ላከችው። አባቴ ተነስና በልተህ መርቀኝ አለው። ይስሐቅ አርጅቶ ዓይኑ ፈዞ አያይም ነበር። አንተ ማነህ አለው። ኤሳው ወልድከ ዘበኵርከ፣ የበኩር ልጅህ ኤሳው ነኝ አለው። በእጁ ዳስሶ ጸጉርከ ዘኤሳው ወቃልከ ዘያዕቆብ ይላል። ጠጉርህ የኤሳው ቃልህ የያዕቆብ ይመስላል ብሎ በልቶ ከጠገበ በኋላ እምጠሉ ለሰማይ ወእምስፍሓ ለምድር ይኩን በረከትከ ወይኩን እግዚአ ለእኁከ ወኩን እግዚአ ለእኁከ፣ ከላይ ከሚገኝ ጠል ከምድር ስብ መኖሪያ ይሁን፣ ለወንድምህ ጌታ ሁን ብሎ መረቀው። ወዲያው ኤሳው ደረሰ። አባቴ ተነስ በልተህ መርቀኝ አለው። ማነህ አለው። የበኩር ልጅ ኤሳው ነኝ አለው። የምወደውን አቅርቦልኝ የመረኩት ማን ነው? እሱ ብሩክ ነው አለው። ያዕቆብ በረከትህን በተንኮል ወሰደብህ አለው። ኤሳውም አለቀሰ። ቀድሞ ብኩርናዬን ወስዶ አንድ ጊዜ ያዕቆብ ተብሏል። አሐቲኑ በረከትከ ምርቃት አንዲት ናት ያስቀረህልኝ የለም አለው። ለወንድምህ ተገዛ፣ በጦርህ ኑር፣ በረከትህ ከሰማይ ጠል ከምድር ስብ ይብዛ ብሎ መርቆታል። በሚሞትበት ሰዓት በተመስጦ ወደ አብርሃም ሄዶ ስብሐተ መላእክትን ተመለከተ። አብርሃም ይስሐቅ ልጄ የሰው በረከት አያጣም ሲለው፣ እንዲሁም በተስፋው ያመነ መታሰቢያውን ያደረገ መጽሐፈ ገድሉን ያነበበ የሰማ ዕጣን መባ የሰጠ ሁሉ ወደ መንግሥተ ሰማያት ይገባል ሲል ሰምቶ በተወለደ በ180 ዓመቱ አረፈ። የዕረፍቱ መታሰቢያ ነሐሴ 28 ቀን ነው። ይስሐቅ በአብርሃም ፈጣሪ መታመኑ ልጆቹን መመረቁ በተለያየ መልኩ ይነገርለታል። አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ አብርሃም ሁላችንንም ይባርከን። የያዕቆብ ይቀጥላል።